السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የሀገሬ ልጆች እንዴት ናቸው? ሀባይቦች ሰላም ናቸውልኝ ወይ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ኢንሻአላህ ዛሬ ስፓጌቲ በ لحم مفروم እንዴት እንደምሰራ አሳያችኋለሁ ማለት ነው ውዶች። እዚህ ጋር እንደምታዩት አንድ ኪስ ስፓጌቲ አለኝ። እዚህ ጋር ደግሞ የተፈጨ ስጋ አለኝ ማለት ነው ውዶቼ። እዚህ ደግሞ ቲማቲም፣ ነጭ ሽንኩርትና ሽንኩርት በዚህ መልኩ ከትፌ ያለሁኝ ማለት ነው። እንደምታዩት በዚህ መልኩ አዘጋጅቻለሁኝ። አሁን ቀጣዩን ስራ ተከታተሉ ማለት ነው። አብረን እንሰራለን። እሺ ውዶች፣ አሁን ዘይቱን እጨምራለሁ። በዚህ መልኩ ሽንኩርቴን እቆላለሁ ማለት ነው ውዶቼ። እሺ ውዶቼ፣ ቅመም ደግሞ ቁንዶ በርበሬ በዚህ አንድ እጠቀማለሁ ማለት ነው። ከዛ ካሪ ደግሞ አሁንም በዚህ አንድ እጠቀማለሁ። ትንሽዬ ከሙን እጠቀማለሁ ማለት ነው حبايبي። እሺ حبايبي፣ እንደምታዩት በዚህ ማለት ነው በዚህ አንድ ገብሻ ተጠቅሜያለሁ። አንድ ገብሻ በዚህ ከሙን፣ فلفل أسود፣ ካሪ ተጠቅሜያለሁኝ። አንድ ማጂ ኢንሻአላህ ክብሪት ደግሞ ጨምርበታለሁ ማለት ነው። እርድ ያው እንትን እንዳይል ትንሽ ነው የምጨምርበት፣ እርዱን ግማሽ ማለት ነው። እንዲህ አድርጌ ያው ቅመሜን አዘጋጅቻለሁ ማለት ነው። ሽንኩርቴ ደግሞ በዚህ መልኩ አብስያለሁ ማለት ነው። ከዛ አሁን ቲማቲሜን ነው የምጨምረው። ያው ብትፈጩትም ችግር የለውም ቲማቲሙን ማለት ነው። ዝም ብዬ ነው የከተፍኩት። حبايبي በዚህ መልኩ ያው ቲማቲሜ ሽንኩርቴ በስሎልኛል ማለት ነው። ከዛ ቅመም እጨምራለሁ ማለት ነው። ያዘጋጀሁትን ቅመም እጨምራለሁ።
በዚህ መልኩ ያው አበሰልኩኝ ማለት ነው። አሁን ስጋውን ደግሞ እንዴት እንደሚሰራ አሳያችኋለሁ ማለት ነው። ያው ባለፈው በሌላ መልኩ ሰርቼው ነበር። አሁን ደግሞ ስጋውን የብቻ ነው እንትን የምለው ማለት ነው የማበስለው። ያው ንጹህ ብረት ድስት አለኝ ማለት ነው። حبايبي እዚህ ደግሞ ደግሞ በዚህ መልኩ አበስለዋለሁ ማለት ነው። ዘይት የማያስፈልገው በደረቁ ብለን አምሰዋል ማለት ነው። በራሱ ጊዜ ያው ዘይትም ውሃም ያመጣል። በደንብ ካበሰልነው በኋላ ይቀላቀለዋል ማለት ነው ሳልሳው ጋር። ያው ባለፈው ሰርቼ በጣም አሪፍ ነው እና ያው ላሳያችሁ ብዬ ነው ማለት ነው። ያው እኔ በሌላ መልኩ ነው የሰራሁት እንዳያችሁት። ይሄ ግን በጣም አሪፍ ነው ማለት ነው። በዚህ ሞክሬዋለሁ። እንግዲህ አሁን እየበሰለልኝ ነው እና ይህን ይመስላል ማለት ነው ውዶቼ። እንደምታዩት በዚህ መልኩ እያበሰልኩኝ ማለት ነው። ሳልሳውን በዚህ መልኩ ጨርሻለሁኝ። حبايبي لحم مفروم በዚህ መልኩ አብስዬ ከጨረስኩ በኋላ በዚህ መልኩ ሳልሳ አደርገዋለሁ ማለት ነው። حبايبي ያው በደንብ መብሰል ስላለበት የብቻ አምሸዋለሁ ማለት ነው። አድርገን ስፔጌቲያችን የቀረን ማለት ነው። እሺ ውዶቼ ሳልሳዬን ከጨረስኩ በኋላ ፓስታዬን እሰራለሁ ማለት ነው። በዚህ መልኩ ማለት ነው። በዚህ መልኩ ለማለት ነው። ሙቅ ማለት ነው። የብቻው ሙቅና ጨምራለሁ። እሺ حبايبي አሁን ውሃዬንና ዘይት ጨምሬያለሁ ማለት ነው። ፓስታዬን በጨው ጨምርበታለሁ አንድ ማንኪያ። አድርጌ አንድ ማንኪያ ጨምራለሁ ማለት ነው حبايبي። حبايبي አሁን ፓስታዬን እጨምራለሁ ማለት ነው። حبايبي ፓስታዬን በዚህ መልኩ ጨምሬያለሁ ማለት ነው። በዚህ መልኩ አበስላለሁ። ይሄም ሳልሳዬን ጨርሷል። እሺ حبايبي ስፓጌቲ ያው በዚህ መልኩ ጨርሻለሁ ማለት ነው። ያው ስጎዬን በዚህ መልኩ ጨርሻለሁ ማለት ነው። ያው ባንዴ እንዳላደርገው አይፈልጉም ማለት ነው ሰዎች። ለዛሬ ይሄንንም የብቻ ይሄንንም የብቻ ነው ማለት ነው እንትን የምለው። እንዲህ አርጌ ስጎዬን ሰርቻለሁ ማለት ነው ሀባይቦቼ። ያዎችም ኢንሻአላህ ያው በሚፈልጉ ሰዓት ማቅረብ ነው ማለት ነው። እና የዛሬው ምሳ ይሄን ይመስላል ማለት ነው ሀባይቦቼ። ያው ቪዲዮ ከተመቻችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ። ሀገራችንንም ሰላም ያድርግልን፣ እኛንም በስደት ያለነውን አላህ ይጠብቀን፣ ከመጥፎ ነገር አላህ ይሰውረን።
ሰላም ለሀገራችን ያብቃን።